ሌባ፣ የሰው ሌባ እሱን ነው አየሁት። ማን እንደሆነች ታውቃላችሁ? እንዳልክ የሚባለው ሰውዬ ማለት ነው። እሱ ግን ሌባ ነው፣ የልብ ሌባ ነው ማለት ነው። እኔ የምላችሁ ግን እሱ አሁን ይመጣል ብላችሁ ታስባላችሁ? እሱ አሁን ከእንግዲህ በኋላ ሚዲያ ላይ ይመጣል ብላችሁ ታስባላችሁ ወይስ ምንድን ነው የምትሉት? እስቲ ንገሩኝ። የእውነቴን ነው የምላችሁ፣ አይመጣም። በምን ልቡ ነው ቢመጣ? በምን አይኑ ነው እኛን ሚያያን? ይሄ ወራዳ፣ ይሄ እንሽላሊት ማለት ነው። እንሽላሊት ታውቃላችሁ? እንሽላሊት ውስጥ ለውስጥ አይደለም የሚሄደው። እሱም እንደዛ ነው። እሱም የእንሽላሊት ወንድም ነው። እውነቴን ነው። ብዙ ማውራት አልፈለኩም ነበር፣ ግን አሁን ልክ ልኩ እናግራለሁ። Share አድርጋችሁ አድርሱ። እናንተ አንዳንዶቹ ደግሞ commentator ኦቹ ማለት ነው ቤቴ መጣችሁ እየጻፋችኋል። እኔ ለእናንተ ቦታ አልሰጥም። ቦታ ቢሰጥ በእናንተ comment ላይ ነበር የሚሰራ፣ ግን እናንተን ቦታ አልሰጥም ማለት ነው። እኔ እናንተ ሌቦች ማለት ነው እና ሌቦች ናችሁ እናንተ ሌባ ሳክሹ። አንዳንዶቹ እችላለሁ ብለው ይጽፋሉ። እኔ ማነብላችሁ መስሏቸው ነው። እኔ አላነብላችሁ። እናንተም በቤቴ block ነው ማደርገው። ሲጀመር እኔ ቤት ቆሻሻ ሰው አይቀመጥም። ባለጌ ሴት ሆነሽ ላይ ሴት ላይ ትፈርጃለሽ እንዴ? አንዳንዶቹ ደግሞ prank ነው የምትሉ ሰዎች ማለት ነው እንዴ? ልጅቷ መድኃኒዓለምን ያለች የማለች እኔ የጓደኞቿ የቤተሰቦቿ ድምፅ ትናንትና ከቲክቶክ ላይ ቀድጄ እንድታቁ ነው ቀድጄ ያመጣሁት ማለት ነው። ምክንያቱም በጣም ከኔም ጨምሮ እንዳልክን እንወደው ነበር። አሁን ግን ጠልተናል። እሱ ዱርዬና ሌባ ወራዳ በመሆኑ ማለት ነው። ገባችሁ? ለዛ ነው ያመጣሁት። ግን እናንተ ደግሞ መታችሁ በ comment prank ነው የምትሉ ሰዎች በጣም ነው የምትገርሙኝ። እንደዚህ አይነት prank አለ እንዴ? እንዴ ምን አስባችሁ ነው ደግሞ? ምንድን ነው የሚያስቅሽ? ነገ አንቺንም ይደርስሻል። የሳቅሹ ዛሬ የዘራሹ ነው የሚታጨደው ይባላል። ዛሬ የሳቅሹ ነገ ታገኛለሽ። ማርያምን እርግጠኛ ነኝ፣ እመንኝ እና ማለት ነው የሰራሹን ነው የሚታገኝ። የእውነቴን ነው የምለው። ይሄ ወራዳ ከቤት ሰራተኛ ነው። የቤት ሰራተኛ አረገዘች አሉ። እኔ እኮ የምለው እኔ ግን ጠርጥራለሁ። ውድ ቤተሰቦች እዚህ ጋር ልብ አድርጎ እኔ ማለት ነው እንደ ሌላ ሰው ቪዲዮን ብዙ ጊዜ መስራት አልችልም። ታቆኛላችሁ፣ የሚታውቁ ሰዎች ማለት ነው። እና ጠርጥራለሁ፣ ግን የሆነ ነገር እንደሚፈጠር አውቄ ነበር። እኔ ቤቴ ሴት አይገባም ስል ነበር። ቤት አይገባም ሴት ቤቴ አትገባም፣ ሴት አትገባም ቤቴ ይላል ብዙ ጊዜ። እሷ ውሰደኝ ስትለው እሷም ለውሸት ነው የምትለው፣ ግን እንደዛ ነበረ። ይሄ ወራዳ ውርደታም ዱርዬ ሌባ፣ አንተ የእኛን ልብ ብቻ አይደለም የሰረከው የተመልካችም ነው ሌባ። እሷ ከአንተ የበለጠ ወንድ ነው የምታገባ፣ ከአንተ የበለጠ እግዚአብሔርን የሚፈራ። እናንተ ግን እግዚአብሔርን ከለላ አድርጋችሁ እንደዚህ አይነት ስራ የምትሰሩ ሰዎች መድኃኔዓለም የስራችሁን ይስጣችሁ። በቆማችሁበት ያስቀራችሁ፣ በተኛችሁበት ያስቀራችሁ። ሌላ ምንም አልልም። እውነቴን ነው። ሄሉዬ መልካም ሰው ናት። ናቲ ኤሉን ምንም አላደረጋትም። እውነቴን ነው። ጠፋ እንጂ ምንም አላደረገም። አንተ ግን ወራዳ ኔ ሌባ ወራዳ። እንዳንተ አይነት ባለጌ አይቼ አላውቅም። ለሴት የቆምክ መስለ እኛ ላይ ነው የተጫወትከው። እኛን ሌሎች ሳይሆን እኛ ላይ ነው የተጫወትከው። ከእንግዲህ በኋላ እውነት አንተ ሚዲያ ላይ ትመጣለህ። አንተ ሚዲያ ላይ ከመጣ አንተ ወንድ ነህ፣ ወንድ ነህ። ጭራሽ ከቤት ሰራተኛ፣ ከቤት ሰራተኛ ሄሉ ተናገረች ወታ እንጂ ስንቶቹ ናቸው የሚያለቅሱት? ስንቶቹ ናቸው ይሄን እድል ያላገኙት? ስንቶቹ ናቸው ስልክ የሌለ እሱ ጎጥጉጦ ጎጥጉጦ የተዋቸው ማለት ነው። አሁን እውነቴን ነው የምላቸው፣ እግዚአብሔር ይፍረድ። ሌላ ምንም አልልም። አንተ ሌባ፣ እኔ ሰምቻለሁ። እግዚአብሔር ካለ ማታ በቪዲዮ መጣና ነግራችኋለሁ። ብዙ ምስጢር አለ እሱ ማለት ነው። እና እሱ ሌባ ነው፣ ለትዳር አይሆንሽም፣ ለአዳርም አይሆንም ብሎ ሲጽፉ ማለት ነው።
ለምንድን ነው ቅናት ይመስለኝ ነበረ። ለካ እውነቱን ነው። ለካ ሰውዬ ባለጌ ነው። ሲጀመር የአባቷ እኩያ ነው። ለእሷም አይሆንም። በመጀመሪያ ራሱ ለእሷ አይሆንም። ይሄ የአባቷ እኩያ ነው እንዴ! 56 ዓመቷ ነው አሉ። ሲጀመር ራሱ እኔ ጥያቄ የሆነኝ ነበረ። ቤተሰቦቼ ይቅርታ አድርጉልኝና ዘመድ ነኝ ብላ መታ ምን ትመስላለሽ አለቻት። ከ2 ሳምንት በፊት ማለት ነው። ማርያምን እውነቴን ነው የምላችሁ። በጣም ነው እየተከፋሁት እውነት ግን አልተናገርኩም እንዴ። የእውነት ቢወዳት ኖሮ ሲጀመር በአስመስል አስመሳይ ባይሆን ኖሮ ራሱ ማለት ነው እንደዚህ ብሎ አይናገረው። እና ደግሞ ይሄ ጎደኛ የሚባለው አጣላቸው ብለን ትንሽ ተናደናል። ግን ማለት ነው ይሁን እሱ ራሱ የእሱ ምስጢር እያወጣ ነው። ጉርጉድ እያረገ እያወጣ ነው የእሱ ምስጢር ማለት ነው። እሱ ራሱ ነው ለነገሩ ተናገር ብሎ ያመጣ። ምን እኛ ቃለን እኛ ከካሜራ ጀርባ እና የምናውቀው ካሜራ ፊት ነው እንጂ ከካሜራ ጀርባ ምን እንደሚሰሩ ማንን አናውቅም። ገባችሁ? ስለዚህ ይሄ ልጅ መልካም ሰው ነው። ብዙ ምስጢር እያወጣ ነው ማለት ነው። እና እቺ እያረገዘችው ምንም ጥፋት የለባትም። የቤት ሰራተኛ ነው ተብለዋል። እሷ ምንም ጥፋት የለባትም። እሷ ጥፋተኛ ናት አንልም። እንግዲህ እሱ ነው። ስለዚህ ሄሉዬ የኔ ውድ ነገር ማለት ነው በጣም እንወድሻለን፣ በጣም እናከብርሻለን። ግን አትጥፊ ከሚዲያ። አንቺ ሚሊየን ሰው ነው የሚወድሽ። አንቺ አሁንም ተፈላጊ ነሽ። ሴት ልጅ ተፈላጊ ናት። አንቺ ገና ትፈለጋለሽ። አሁንም እየተፈለግሽ ነው። አንቺ ብዙ ሰው ይወድሻል። ከአንቺ ጋር ትዳር ለመመስረት ብዙ ሰው ሲፈልግሽ ነበረ። ከእንዳልክ ሆነሽ ቀረ እንጂ አሁንም አንቺ ብዙ ሰው ይፈልግሻል፣ ይወድሻል። እግዚአብሔር ደግሞ እግዚአብሔር የሚወደውን ፈራይ እግዚአብሔር ያለው የሚወደው አንቺን የሚወድሽን ይሰጥሻል። ግን አትጥፊብን። በሄሉ በኩል ያላችሁ ሰዎች፣ ሄሉን የምታናግሩ ሰዎች ከጎኗ ሆኑ። ሁሉም ነገር ያልፋል። እሷም ብላለች ከኔ ጋር እናንተ ያላችሁ ብላለች። የእናንተ ምስጋና ስታወራ ነበረ። ሄሉ መልካም ሰው ናት። እናንተም በጣም ጥሩ ናቸው። የእሷ group በቀደም እንደውም ቅር አላችሁ መሰለኝ ትንሽ ሰዎች ናቸው ብዬ ስላወራው በዚህ አጋጣሚ በጣም ይቅርታ ልላችሁ ፈልጋለሁ። እናንተ ትንሽ ሳይሆን ብዙ ናችሁ። በጣም ደግ ናቸው። አይቻችኋለሁ። ትናንትና ማታ በጣም ለእሷ መልካም ነገር ነው ስታስቡ የነበረ። እግዚአብሔር ደግሞ ለእናንተ ብዙ ነገር ይሰጣል። አጠገቧ ነው መሰለኝ ያላችሁ ብዙዎቻችሁ። ከቻላችሁ እሷ ጋር ሄዳችሁ አዝናኗት። ምንም አይደለም። ይሄ ቆሻሻ እንኳን ወጣ እንኳን ሄዳ ይሄ ባለጌ ማለት ነው። በሌላ ቪዲዮ መጣለሁ። ወዳችኋለሁ። Like አርጉ፣ share አርጉ፣ እሱ ጋር አድርሱልኝ። ይሄ ሌባ ማለት ነው።